ኢሳያስ አምባገነን ነው። ኢሳያስ በኢትዮጵያ ይቀናል። ኢሳያስ አፋኝ ነው። አምባገነንነትን አጥብቀው የሚወዱት አቶ ኢሳያስ ምርጫንም ሆነ የሕግ የበላይነትን እምቢኝ እንዳሉ ወንበራቸው ላይ አርጅተዋል። ኢሳያስ በዲሞክራሲያዊ መንገድ የተመረጠን መንግስት ለማወክ ከጀርባ ታጣቂ አሰልጥነው የሚልኩ ናቸው። ኢሳያስ ኢትዮጵያን አፈራርሰው መግዛት ይፈልጋሉ። እነዚህ አገላለጾች በትላንትናው ዕለት መንግስታዊ ፋና ቴሌቪዥን በሰራው ዘገባ ላይ የተጠቀማቸው ናቸው። በእርግጥም እኚህ አገላለጾች አቶ ኢሳያስና ሻዕቢያን በልኩ የሚገልጹ መሆናቸው ጥያቄ ውስጥ አይገባም። ከ5ና 6 ዓመታት በፊት ኢሱ ኢሱ ወዲ አፎም ተብሎ በአዲስ አበባ የተዘፈነላቸው አቶ ኢሳያስ በትክክለኛ ስማቸው አምባገነን ተብለው በአዲስ አበባ ተጠርተዋል። ዘለፋው በይፋ ከተጀመረ ሰንበትበት አለ። ለሳምንታት በጉዳዩ ላይ ዝምታን መርጣ የነበረችው ኢትዮጵያ ዝምታዋን ሰብራለች። ለኢሳያስ የአሽሙር ንግግር ከአዲስ አበባ ልከኛ መልስ ተሰጥቶበታል። የዛሬ 6 ዓመት በአዲስ አበባ ኢሱ ኢሱ ወዲ አፎም በሚል የተዘመረላቸው አቶ ኢሳያስ አፈወርቂ ዛሬ በትክክለኛ ስማቸው አምባገነን ተብለው ተጠርተዋል። አዲስ አበባና አስመራ በሌላ ምዕራፍ ላይ ቆመው እየተዘላለፉ ነው። የጦርነት መባቻ ላይ ይመስላሉ። ከሳምንታት በፊት በሰጡት ቃለ መጠይቅ ኢትዮጵያን ለዘለፉት አቶ ኢሳያስ ልከኛ መልስ ከአዲስ አበባ ተሰጥቷቸዋል። 5 ዓመት በፊት ኢሱ አዳኛችን በሚል በ4 ኪሎ ሰዎች የተጠሩት ወዲ አፎም ዛሬ አምባገነን ተብለው ተዘልፈዋል። በእርግጥ ነገርየው ዘለፋ ሳይሆን ነገሩን በትክክል አገላለጽ መግለጽ ሊባል ይችላል። ኤርትራን እንደ ግል ንብረታቸው ቆጥረው በህግደፍ የፓርቲ ህገ ደንብ የሚያስተዳድሩት አቶ ኢሳያስ ስለ ኢትዮጵያ ህገ መንግስት የመናገር ሞራል ባይኖራቸውም ደፍረው አድርገውታል። በዚህም ከአዲስ አበባ በኩል የራሷ አሮባት ተብለው ተተችተዋል። የራሳቸው ያረረባቸው የአስመራ ሰዎች በኢትዮጵያ ፖለቲካ መፈትፈት ከጀመሩ ከራረሙ። ኤርትራ ፋኖን ትደግፋለች የሚለው ጭምጭምታም ከመላምት ካለፈ ከራርሟል። መንግስትን ለመጣል የሚታገሉ የኢትዮጵያ ታጣቂዎችን መደገፍ፣ ስለ ኢትዮጵያ ህገ መንግስት አብዝቶ መተቸት፣ የኢትዮጵያን መንግስት ማጥላላትና መሰል ድርጊቶች የራሷ አሮባት በሚል አገላለጽ መገለጻቸው ቢያንስ እንጂ አይበዛም። በትላንትናው ዕለት መንግስታዊ ፋና ቲቪ ለአቶ ኢሳያስ ቃለ መጠይቅ የመልስ ምት በሰራው ፕሮግራም ላይ የራሷ አሮባት ሲል የኤርትራን ነገር ገልጾታል። አምባገነንነትን አጥብቀው የሚወዱት ኢሳያስ ምርጫንም ሆነ የህግ የበላይነትን እምቢኝ እንዳሉ ወንበራቸው ላይ አርጅተዋል ይላል መንግስታዊው ፋና ቴሌቪዥን። ፋና ቴሌቪዥን በኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ ላይ የአስመራው መንግስት ነገር የራሷ አሮባት በሚል የሰራው ጠንከር ያለ ዘገባ እያነጋገረ ነው። በእርግጥም የኢትዮጵያና የኤርትራ ነገር ሊለይለት ከጫፍ የደረሰ መስሏል። የገዢውን ፓርቲ አቋም ያንጸባርቃል፣ እንዲሁም የመንግስት ልሳን ነው እየተባለ የሚነገርለት ፋና ከዓመታት በፊት በኢትዮጵያና ኤርትራ መካከል የሰላም ስምምነት ከተፈረመ ወዲህ በዚህ ልክ አቶ ኢሳያስንና አገዛዛቸውን አምርሮ የሚተች ዘገባ አውጥቶ አያውቅም። በትግራይ ጦርነት ወቅት እንኳን ስለ ኤርትራው ገዢ አቶ ኢሳያስ ብዙ ሲባል የነበረ ቢሆንም የሻዕቢያ ሰራዊት የሰራቸውን የግፍ ተግባራት በይፋ ተናግሮ አያውቅም ነበር። በተለይ ከፕሪቶሪያ ስምምነት መፈረምና ኢትዮጵያ የባህር በር ሊኖራት የግድ እንደሚገባ በግልጽ አቋሟን ይፋ ካደረገች ወዲህ በኢትዮጵያና ኤርትራ መካከል የነበረው ግንኙነት ሻክሯል በሚባልበት በዚህ ወቅት ጠንካራና ድፍረት የተሞላበት ዘገባን ሰርቶ ወጥቷል። የዘገባው መነሻ ሰሞነኛው የኢሳያስ ቃለ መጠይቅ ነው። ታዲያ በርካቶች የፋና ዘገባ በኢትዮጵያና ኤርትራ መካከል ያለውን እጅግ የሻከረ ወቅታዊ ሁኔታ ያሳያል እያሉ ነው። ፋና በሰራው ዘገባ ስለ ፕሬዝዳንት ኢሳያስ እንዲህ ብሏል። በብዙ ኢኮኖሚያዊና ፖለቲካዊ ችግር ውስጥ የተዘፈቀችውን የራሳቸውን አገር ረስተው ስለ ሌሎች ሀገራትና ስለ ኢትዮጵያ የውስጥ ጉዳይ ሲፈተፍቱ ነበር በማለት ገልጿቸዋል። ኤርትራ በህገ መንግስት መተዳደር ብርቅ የሆነባት ሀገር ናት። የሆኖ እያለ ህገ መንግስት ያላትን ኢትዮጵያ መተቸታቸው አስገራሚ ነው የሚለው የፋና ቴሌቪዥን ዘገባ ላለፉት 30 ዓመታት በላይ ያለምንም ተቀናቃኝ ኤርትራን የገዙት ኢሳያስ መንግስታቸው ህገ መንግስት፣ ምርጫ፣ ነፃና ገለልተኛ የዲሞክራሲ ተቋማት የሚባል ነገር አያውቅም፣ ፍላጎትም የላቸውም፣ ደግሞ አፋቸውን ሞልተው ይህንን ይናገራሉ ሲል ነው የዘለፋቸው። ምርጫም ሆነ ተቀናቃኝ እንዳይኖር ለ3 አስርት ዓመታት አፍነው እያስተዳደሩ በኢኮኖሚም ሆነ ፖለቲካ ከዓለም ስለራቀች ሀገራቸው ኤርትራ ለመናገር ነውር አስመስለውታል በማለት ነው የገለጻቸው። ለቀጠናዊ ሰላምና ትብብር ጆሮ የማይሰጡት ኢሳያስ በቀጠናው ሰላም መደፍረስ ጣታቸውን ኢትዮጵያ ላይ ቀስረዋል በማለት የሚገልጸው የፋና ዘገባ የህገ መንግስት አስተዳደር የሌላቸው ኢሳያስ የኢትዮጵያን ህገ መንግስት ለመተቸት ደፍረዋል ብሏል። ኤርትራ ህገ መንግስት ካጸደቀች ሩብ ክፍለ ዘመን ቢሆናትም አምባገነንነትን አጥብቀው የሚወዱት ኢሳያስ ከመሳቢያቸው ስር ሸጉጠው ምርጫንም የህግ የበላይነትንም እምቢኝ እንዳሉ ወንበራቸው ላይ አርጅተዋል ሲል ገልጿቸዋል። ህገ መንግስት የሌላቸው ሰው የኢትዮጵያ ህገ መንግስት ላይ አስተያየት መስጠታቸው ስላቅ ይሆናል በማለትም ይገልጻቸዋል። ፋና ቴሌቪዥን በኢሳያስ አፈወርቂ ላይ የሰራው ዘገባ ይቀጥልና አምባገነኑ ኢሳያስ በህግ ለመተዳደር ለህጋዊ ጉዳዮች ለህገ መንግስት ባዕድ ናቸው። አምባገነኑ ኢሳያስ ጎረቤቶቻቸው በህግ መመራት የራሳቸውን ድካም የሚያጋልጥባቸው ይመስላቸዋል። ፍትሐዊና ዲሞክራሲያዊ ምርጫ የሚያደርጉ የጎረቤት አገራትን አይወዱም ሲል ገልጿቸዋል። ኢሳያስ በዲሞክራሲያዊ መንገድ የተመረጠን መንግስት ለማወክ ከጀርባ ታጣቂ አሰልጥነው የሚልኩ መሆናቸውን ቴሌቪዥን ላይ ሲቀርቡ ይረሱታል የሚለው ዘገባው ራሳቸውን የቀጠናው ጠበቃ፣ የሀገራቱ ሰላም ወዳድ አድርገው የብልጣብልጥ ጨዋታ ይጫወታሉ። ኤርትራን እንደ ሲንጋፖር አደርጋለሁ የሚለው ቅዠት ወደ ተግባር መለወጥ ሲያቅታቸው የናቋት ጎረቤታቸው ኢትዮጵያ በየዓመቱ 8% በላይ እድገት እያስመዘገበች በኢኮኖሚ የቀጠናው ቁንጮ መሆኗ ቅናት ውስጥ ከቷቸዋል በማለት ይገልጻቸዋል። ኢትዮጵያ ዜጎቿን የኤሌክትሪክ ኃይል ተጠቃሚ ከማድረግ አልፋ ምስራቅ አፍሪካን በኃይል እያስተዳደረች ከሰሃራ በታች ካሉ አገራት የአፍሪካን ሁለተኛ ኢኮኖሚ ገብታለች የሚለው የፋና ቴሌቪዥን ዘገባ ኢሳያስ ግን ድፍን 30 ዓመታት የመሯት ሀገር ከ30 ዓመታት በፊት በተገነባ መሰረተ ልማት እየኖሩ ነው ሲል በኤርትራ ያለውን ነባራዊ ሁኔታ ይገልጿል። በኤርትራ ኢንተርኔትና ስልክ በቤተሰብ ኮታ ነው የሚሰጠው። ገንዘብ በኤቲኤም ማውጣት ብርቅ የሆነባት ሀገር ናት። ዜጎች ሰርግ እንኳን ለመከወን የሚያወጡት ወጪ ኦዲት የሚደረግባት ሀገር ናት በማለትም ይገልጻል። ኤርትራውያን ነገን ያለ ተስፋ ኑሮን በጨለማ ለመግፋት ተገደዋል የሚለው ዘገባው ጉባ ላይ በተለኮሰው የብርሃን ችቦ ዜጎቿን ከጨለማ ወደ ብርሃን ለማሻገር እየተጣደፈች ያለችውን ጎረቤታቸውን ኢትዮጵያን ለመተቸት አንደበታቸውን ሲያላቅቁ ምንም የመሸማቀቅ ስሜት አይታይባቸውም ሲል ገልጿቸዋል። ኢሳያስ የሚመሩት መንግስት ከጀርባ እቅዱ ኢትዮጵያን አፈራርሶ ለመግዛት እንደነበር በተደጋጋሚ ከሚያሰሙት ንግግራቸው ተስተውሏል ሲል የሚቀጥለው ዘገባው ከግብጽና ሶማሊያ መሪዎች ጋር ቀጠናዊ ሰላም ለማምጣት በሚል የዳቦ ስም በሰጡት መርዛማ ቀጠናውን የማተራመስ ሀሳብ በኢትዮጵያ ብሔራዊ ጥቅም ላይ ስጋት የደቀነ ስምምነት አስመራ ላይ ሲፈራረሙ ታይቷል። ነገሩ ሆድ ሲያቅ መሆኑን ከ30 ዓመቷ ወጣት ሀገር መረዳት ይቻላል ሲል ገልጿል። አንድ አምስተኛውን ህዝባቸውን ስደተኛ ያደረጉ ኢሳያስ በሰው ሀገር ጉዳይ በመፈትፈት የሚስተካከላቸው አይገኝም የሚለው የፋና ቴሌቪዥን ጠንካራ ዘገባ ኢሳያስ አምርረው የሚጠሉት ለኢትዮጵያውያን የሰንደቅ ዓላማ ፕሮጀክት የሆነው የህዳሴ ግድብ ሪቫን ሊቆረጥ መቅረቡ እረፍት ነስቷቸዋል በማለትም ገልጾታል። ይህንን ዘገባ የተመለከቱ በርካቶች ታዲያ ዘገባው ወቅታዊውን የኢትዮጵያና የኤርትራ ቁርሾ እንደዚሁም ደግሞ ጤናማ ያልሆነ ግንኙነትን ያሳያል በሚል ሀሳባቸውን እየተናገሩ ነው የሚገኘው። ግንቡን እናፍርስ ድልድዩን እንገንባ የሚል ፖለቲካዊ መፈክር ጎልቶ በሚሰማበት የኢትዮጵያና የኤርትራ መታረቅ ታላቅ የዜና ርዕስ በነበረበት በዚያን ወቅት ዛሬ የተፈጠረውን ማሰብ ለብዙዎች ከባድ ይመስል ነበር። በአዲስ አበባና በአስመራ ጎዳናዎች ኢሱ ኢሱ አብይ አብይ እያሉ የሁለቱ ሀገር ህዝቦች እንባ እየተራጩ መሪዎቻቸውን በእልልታና በደስታ ሲያጅቡ የታየበት የለውጥ ወቅት ትዝታ ሆኖ እንደሚቀር ብዙዎች አልገመቱም ነበር። በኢትዮጵያ ከመጣው የፖለቲካ ለውጥና ነውጥ ጋር አብሮ የመጣው የኢትዮጵያና የኤርትራ የ20 ዓመታት ጠብና ቁርሾ ረግቦ የመታረቅ ዜና ከሁሉም በገዘፈ ሁኔታ በቀጠናውም ሆነ በዓለም አቀፍ ደረጃ በወቅቱ ትኩረት የሳበ ነበር። ይሁን እንጂ የሁለቱ ሀገሮች እርቅ የፈጠረው ደስታና ሐሴት የትግራይ ጦርነት ሲጀመር ነበር ጣዕሙና ለዛው መቀየር የጀመረው። ጦርነቱን ተከትሎ የሁለቱ ሀገራት መሪዎች ግንኙነት ሲቀንስም ታየ። አብይና ኢሳያስ አብረው መታየትም አቆሙ። በሂደት በሁለቱ መንግስታት መካከል አለመተማመን ስለመፈጠሩ በሰፊው የሚያትቱ ዘገባዎች ወጡ።
የጦርነት ይዘትና አካሄድ ተለዋዋጭነት ብዙ ነገሮችን በሁለቱ ግንኙነት መካከል ስለመለወጡ ግምቶችም ይወጡ ጀመር። ከ2 ዓመታት የሶስት ዙር ጦርነት በኋላ የሰሜኑ ጦርነት በፕሪቶሪያ ስምምነት የተቋጨበት መንገድ ደግሞ የሁለቱን አገሮች ግንኙነት በሌላ መንገድ እንደሚፈትነው ሲገመት ነበር። እንደተገመተውም ከፕሪቶሪያ ስምምነት መፈረም ወዲህ በነበረው 1 ዓመት ከ6 ወራት ጊዜ ውስጥ የኢትዮጵያና የኤርትራ ግንኙነት መሻከሩን የሚጠቁሙ ብዙ ምልክቶች መታየታቸውን ቀጥሏል። በአማራ ክልል ከፋኖ ኃይሎች ጋር የሚካሄደው አንድ ዓመት ያስቆጠረ ውጊያ የሰሜን ኢትዮጵያን ግጭት የኃይል አሰላለፍ የለወጠ ስለመሆኑ ይነገራል። የኢትዮጵያ ያልተገመተ የባህር በር ፍላጎትና ከሶማሌላንድ ጋር የተደረገው ስምምነት ሌላው የሁለቱ ሀገሮች ግንኙነት መላላት ማሳያ ተደርጎም ይታያል። ኢትዮጵያ በኤርትራ የባህር በር ፖሊሲ ምክንያት ስጋት አድሮባታል መባሉም ይህንኑ ይጠቁማል። ሁለቱ ሀገሮች ግንኙነታቸው መሻከሩ ቀርቶ መቀዛቀዙንም የሚያሳይ ፍንጮች በይፋ ለማሳየት ሲቸኩሉ አልታየም ነበር። በአሽሙርና አጋጣሚን ተገን በማድረግ የፖለቲከኞች የቃላት ውርወራ እዚህም እዚያ ሲደረግ ብቆይም ነገር ግን ሲገመት የቆየውን ነገር ተጨባጭ የሚያደርጉ ይፋዊ እርምጃዎች ሲወሰዱ ብዙም አልተስተዋልም ነበር። ይህ ግን ብዙ አልዘለቀም። ከሳምንታት በፊት አቶ ኢሳያስ አፈወርቂ ለ2 ሰዓት ገደማ የፈጀ ቃለ መጠይቅ መስጠታቸውን ተከትሎ በትላንትናው ዕለት ከኢትዮጵያ በኩል ጠንከር ያለ ምላሽ ተሰጥቶበታል። ይህን ተከትሎ የኢትዮጵያና የኤርትራ መንግስታት ለአንዴና ለመጨረሻ ጊዜ ያላቸው ግንኙነት እንደሻከረ ተጨባጭ ማስረጃ ሆኖ በበርካቶች ዘንድ ታይቷል።